ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ቴሌቪዥን የሰዓቱን ክልላዊ ዜናዎችንና ሌሎች ወቅታዊ ፕሮግራሞችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አመራለሁ። በትምህርት ዘመኑ ከ300 ሺህ በላይ ተማሪዎችን ወደ ትምህርት ገበታ ለማስገባት የተያዘውን እቅድ ለማሳካት ባለድርሻ አካላት ድጋፍ እንዲያደርጉ ጥሪ ቀረበ። የክልሉ ትምህርት ቢሮ በተለያዩ ምክንያት ከትምህርት ገበታ ውጭ የሆኑ ወገኖች የመማር እድል እንዲያገኙ ማድረግ የሁላችንም ኃላፊነት ነው በሚል መርህ ከተለያዩ አካላት የትምህርት ቁሳቁስ እያሰባሰበ ነው። አቡበክር ሀሰን ዝርዝር አለው።
በክልሉ ከሚገኙ የተቋማት የስራ ኃላፊዎችና ግለሰቦች የትምህርት ቁሳቁስ የተረከቡት የክልሉ ትምህርት ቢሮ ኃላፊ አቶ ቢንያም መንገሻ እንደገለጹት፣ በክልሉ በተያያዘው የ2015 ትምህርት ዘመን 301 ሺህ በላይ ተማሪዎችን ወደ ትምህርት ገበታ ለማስገባት በማቀድ እየተሰራ እንደሚገኝ ገልጸዋል። በክልሉ ባለፈው የትምህርት ዘመን መመዝገብ ከነበረባቸው ውስጥ በተለያዩ ምክንያት ከ112 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ ሆነው እንደነበሩ ያወሱት አቶ ቢንያም፣ በተለይ በከማሽ ዞን በነበረው የጸጥታ ችግር በአምስት ትምህርት ቤቶች ብቻ የመማር ማስተማር ስራ ሲከወን እንደነበረ ጠቁመዋል። አሁን ላይ ግን በዞኑና በክልሉ ከሰፈነው አንጻራዊ ሰላም አኳያ ከትምህርት ገበታ ውጪ የሆነው ለቆዩ ተማሪዎች በልዩ ሁኔታ የትምህርት ቁሳቁስ ድጋፍ በማሰባሰብ የመማር እድላቸውን ለማስፋት የድጋፍ የማሰባሰብ እቅድ በመያዝ ተቋማትና ግለሰቦች እንዲሁም ቡድኖች ጋር እየሰራ እንደሚገኝ ገልጸዋል። እንደ ክልል በተያዘው አቅጣጫ መሰረትም 500 ሺህ ብር ግምት ያለው የትምህርት ቁሳቁስ በድጋፍ ለማሰባሰብ ታቅዶ በአጠረ ጊዜ ውስጥ ግምቱ ከ300 ሺህ ብር በላይ የሆነ ደብተርና እስክሪብቶ ከተቋማት ኃላፊዎች መቀበላቸውን ገልጸው፣ ተቋማትና ግለሰቦች ላደረጉት ድጋፍን በማመስገን የእውቅና የምስጋና ምስክር ወረቀት መስጠታቸውን ተናግረዋል። በክልሉ የትምህርት ቁሳቁስ በማጣት ብቻ የምጡቅ አእምሮ ባለቤት የሆኑ ወገኖች ከትምህርት ገበታ ውጭ እንዳይሆኑም ጅምር ወገናዊ ድጋፉ በሌሎች ባለድርሻ አካላትና ተቋማት ተጠናክሮ እንዲቀጥልም በመድረኩ ላይ ጥሪ ቀርቧል።
ከተለያዩ ጫናዎች ነፃ ሆነው ትምህርታቸውን መከታተል በመቻላቸው ውጤታማነታቸው መጨመሩን የፋሮ የሴቶች አዳሪ ትምህርት ቤት ተማሪዎች ገለጹ።
በትምህርት ቤቱ የሁለተኛ ደረጃ ትምህርታቸውን ያጠናቀቁ የ2014 የትምህርት ዘመን የ12ኛ ክፍል ተፈታኞች የምረቃና የምስጋና በዓል ተካሂዷል። በምረቃ በዓሉ የፋሮ ፋውንዴሽን የኢትዮጵያ ቅርንጫፍ ዳይሬክተር ዶክተር ኤርሚያስ ሀብቴ እንደተናገሩት፣ የ12ኛ ክፍልን ማጠናቀቅ የመጨረሻው የትምህርት ግብ ባይሆንም በፋውንዴሽኑ የተሳካ ቆይታ በማድረግ የ12ኛ ክፍልን ላጠናቀቁ ተማሪዎች የምረቃና ምስጋና በዓል ማዘጋጀት አስፈላጊ ሆኖ መገኘቱን ገልጸዋል። የትምህርት ቤቱ ርዕሰ መምህር ሚስተር አኪቭ ናጊዊ በበኩላቸው ትምህርት ቤቱ ተማሪዎችን የሚቀበለው የስምንተኛ ክፍል ክልላዊ ፈተና ከወሰዱ 50ና ከዛ በላይ ካመጡ ተወዳዳሪ ሴት ተማሪዎች መካከል ብልጫ ያለው የትምህርት ውጤት ያስመዘገቡት ትምህርት ቤቱን እንደሚቀላቀሉ ተናግረዋል። ተማሪዎቹ ጥራት ያለው ትምህርት እንዲያገኙ ለማስቻልም ብቃት ያላቸው መምህራንን በመቅጠርና ቤተ መጻሕፍትና ቤተ ሙከራዎችን በተሟላ ሁኔታ ማደራጀቱን አስታውቀዋል። የትምህርት ቤቱ የማህበራዊና ተፈጥሮ ሳይንስ የትምህርት ክፍል አስተባባሪ መምህራን በበኩላቸው ተማሪዎች በትምህርታቸው እንዲበረቱ በመምህራን አስፈላጊው ድጋፍ እንደሚደረግላቸው ተናግረዋል። የአዳሪ ትምህርት ቤቱ ተማሪዎች እንዳሉት ጥራቱ የተጠበቀ ትምህርት የተሰጣቸው መሆኑን ተናግረዋል። ትምህርት ቤቱ አስፈላጊ የሆኑ ማጣቀሻዎችን በያዙ ቤተ መጻሕፍትና ቤተ ሙከራዎች የተደራጀ በመሆኑ በቲዮሪና በተግባር እየታነጹ በመማር ላይ መሆናቸውን አስረድተዋል። በግቢ ቆይታቸውም ከተለያዩ አካባቢዎች ከመጡ ተማሪዎች ጋር ዶርም ተጋርተው ስለሚማሩ የተለያዩ ብሔረሰቦችን ባህል ማወቅ የሚችሉበት መልካም አጋጣሚ እንደፈጠረላቸውም ገልጸዋል። ሪፖርተራችን አፈወርቅ ጥላሁን እንደዘገበው።
የአሶሳ ዞን ጤና መምሪያ የዞኑን አጠቃላይ የኮቪድ-19 ክትባት አፈጻጸም ገምግሟል። ሙሉቀን ባልቻ።
የአሶሳ ዞን ጤና መምሪያ የእናቶችና ሕጻናት ጤና አጠባበቅ ዳይሬክተር አቶ መሀጁብ ከሊፋ እንዳሉት፣ በጤና ጥበቃ ሚኒስቴርና በክልል ጤና ቢሮ በተሰጡ አቅጣጫዎች መሰረት የኮቪድ ወረርሽኝ ለመከላከል ከባለሙያዎችና ከተጋላጭ የህብረተሰብ ክፍሎች ባሻገር ለሌሎችም የህብረተሰብ ክፍሎች ክትባቱ ተደራሽ እንዲደረግ በተሰጠው አቅጣጫ መሰረት እንደ ዞን በዘጠኙም ወረዳዎች 237133 ሰዎችን ተደራሽ ለማድረግ ታቅዶ ለ208648 ሰዎች ክትባቱን ማዳረስ እንደተቻለ አብራርተዋል። ከተቀመጠላቸው ግብ አንጻርም አፈጻጸማቸው 88% መሆኑንም ጨምረው ገልጸዋል። የክትባት ዘመቻውን በአግባቡ ተደራሽ ለማድረግ ከክትባት መስጫ ቁሳቁስና ከባለሙያ ዝግጅት ጀምሮ ህብረተሰቡን በማስገንዘብና የተለያዩ የህብረተሰብ ወኪሎችን በመጠቀም ሰፊ የንቅናቄ ስራና ዝግጅት ማድረጋቸውንም አስታውሰዋል። በተደረገው ዝግጅት ልክ ወደ ስራ በተገባበት ወቅትም ህብረተሰቡ ለክትባቱ ከነበረው የግንዛቤ እጥረት ጀምሮ ተንቀሳቅሶ ክትባቱን ለመስጠት የነዳጅ እጥረትና ተያያዥ ችግሮች ስለማጋጠማቸውም በሁሉም ወረዳዎች በቀረበው ሪፖርት ላይ ተመላክቷል። የአሶሳ ከተማ አስተዳደር ጤና መምሪያ የእናቶች ህጻናትና ወጣቶችና ስርዓተ ምግብ ዋና የስራ ሂደት አቶ ፈንታው ቸኮለ በበኩላቸው እንደ አሶሳ ከተማ አስተዳደር በሶስቱም ዙሮች ለ45,095 ሰዎች የሚሆን የክትባት ግብዓት ቀርቦላቸው ለ29,307 ሰዎች ተደራሽ ተደርጎ ከ8,000 በላይ መትረፉንም አስታውቀዋል። በከተማ አስተዳደሩ ያለው ማህበረሰብ የተሻለ ግንዛቤ ይኖረዋል ተብሎ ቢጠበቅም በተለይም በሶስተኛ ዙር የክትባት ዘመቻ ትልቅ ፈተና እንደገጠማቸውና በዚህም አፈጻጸሙ 65% ስለመሆኑና ከህብረተሰቡ የግንዛቤ እጥረት ባለፈም የቀረበላቸው ክትባትም ከታላሚ የማህበረሰብ ቁጥር በላይ በመሆኑም በከተማ አስተዳደሩ ያለው ማህበረሰብ የተሻለ ግንዛቤ ይኖረዋል ተብሎ ቢጠበቅም በተለይም በሶስተኛው ዙር የክትባት ዘመቻ ትልቅ ፈተና እንደገጠማቸውና በዚህም አፈጻጸማቸው 65% ስለመሆኑና ከህብረተሰቡ የግንዛቤ እጥረት ባለፈም የቀረበላቸው ክትባትም ከታላሚ ማህበረሰብ ቁጥር በላይ በመሆኑም ጭምር እንደሆነ አስረድተዋል። የኮቪድ-19 ክትባት ከሌሎች የክትባት ዘመቻዎች በተለየ የህብረተሰቡ ግንዛቤና አቀባበል ፈታኝ ቢሆንም የነበሩ ወቅታዊ ተደራራቢ ችግሮችን በመቋቋም የተመዘገበው አፈጻጸም የሚበረታታ መሆኑን በመድረኩ ላይ ተገልጿል። በቀጣይም ቀሪ የህብረተሰብ ክፍሎችን ተደራሽ ለማድረግ ካለፉ ፈተናዎች ትምህርት በመውሰድና አስፈላጊውን ዝግጅት በማድረግ ሁሉም ወረዳዎች መንቀሳቀስ እንዳለባቸውም አቅጣጫ ተቀምጧል።
በተሰማሩበት የስራ ዘርፍ ጠንክረው በመስራታቸው ውጤታማ መሆን እንደቻሉ በአሶሳ ከተማ በጥቃቅንና አነስተኛ ዘርፍ የተሰማሩ ወጣቶች ገለጹ። ስዩም እምቢያለ ዝርዝሩን አዘጋጅቷል።
ከቤኒሻንጉል ጉሙዝ ሚዲያ ጋር ቆይታ ያደረጉ በአሶሳ ከተማ በተለያዩ ዘርፎች በጥቃቅንና አነስተኛ ኢንተርፕራይዝ የተሰማሩ ወጣቶች ከዓመታት በፊት በትንሽ ጥሪት በጀመሩት ስራ ውጤታማ መሆን እንደቻሉ ገልጸዋል። ተደራጅተው ስራ ውስጥ በተሰማሩበት ወቅት በርካታ ፈተናዎችን አልፈናል የሚሉት ወጣቶቹም ጠንክረው መስራት በመቻላቸው ግን ከራሳቸው አልፈው ለቤተሰቦቻቸውና ለሌሎችም መትረፍ እንደቻሉ ተናግረዋል። ከሚመለከታቸው አካላት የሚደረግላቸው የድጋፍና ክትትል ውስንነት እንዲሁም ለሚቀርቡ ጥያቄዎች በአደራጅ መስሪያ ቤት በኩል ፈጣን ምላሽ መስጠት ባለመቻሉ ምክንያት በርካታ ኢንተርፕራይዞች በስራቸው ውጤት ሲያስመዘግቡ እንደማይስተዋልም ገልጸዋል። በከተማ ውስጥ ለተደራጁ ኢንተርፕራይዞች የሚዘጋጁ የመስሪያና የመሸጫ ቦታ ችግሮችን መቅረፍ እንደሚገባም ወጣቶቹ ተናግረዋል። በተለያዩ ዘርፎች የተደራጁ ኢንተርፕራይዞች ውጤታማ ለመሆን ግን የራሳቸውን ጥረት ማድረግ ተገቢነት አለውም ነው የሚሉት ወጣቶቹ። የአሶሳ ከተማ አስተዳደር የጥቃቅንና አነስተኛ ኢንተርፕራይዞች መምሪያ ኃላፊ አቶ አህመድ ከማል በበኩላቸው በዘርፉ ባለፉት ዓመታት ይስተዋሉ የነበሩ ችግሮችን በመፈተሽ የማስተካከያ ስራዎችን እንደሚሰሩ ገልጸዋል። ውጤታማ የሆኑ ኢንተርፕራይዞችን ተሞክሮ ለሌሎች በማካፈል ለዘርፉ ውጤታማነት በትኩረት እንደሚሰራም ጠቁመዋል። ከገበያ ትስስር፣ ከመስሪያና ከመሸጫ ቦታዎች እንዲሁም ከብድር ጋር ተያይዘው ለሚነሱ ጥያቄዎች ተገቢውን ምላሽ ለመስጠት እንሰራለን ብለዋል መምሪያ ኃላፊውም።
የተከበራችሁ ተመልካቾቻችን፣ የሰዓቱ ክልላዊ ዜናዎቻችን እነኚህ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።